ጠቅላይ ሚኒስትር አብይ አህመድ አስተዳደር በዛሬው ዕለት በይፋ መላው ኢትዮጵያውያንንና የዓለም ማህበረሰብንም ይቅርታ መጠየቁ ተሰምቷል። መንግስት ይቅርታ የጠየቀበት ምክንያትም ከሰሞኑ የተፈጸመ አንድ ድብደባ ጋር በተያያዘ ጉዳይ እንደሆነ ሰምተናል። ዛሬ በተሰማ መረጃ የአፍሪካ ልማት ባንክ ሰራተኞቹ ሙሉ በሙሉ ከኢትዮጵያ እንዲወጡ ካደረገ በኋላም በዛሬው ዕለት እንደሚመለሱ አሳውቋል። ሮይተርስ እንደዘገበው ባለፈው ወር የልማት ባንክ ፕሬዚዳንት ኢክዋኒ ኤዲሰን ከጠቅላይ ሚኒስትር አብይ አህመድ ጋር ከተነጋገሩ በኋላ ጠቅላይ ሚኒስትሩ ለአፍሪካ ልማት ባንክ ይቅርታ በመጠየቅና ለሰራተኞቹም ደህንነት ዋስትና በመስጠትም እንዲመለሱ ማድረጋቸው ተሰምቷል። ባንኩ ዛሬ ባወጣው መግለጫም ታዲያ የተለመደ ስራውን ለመጀመርም ባለስልጣናት የደህንነት ዋስትና እንደሰጡት መግለጹንም ሮይተርስ ዘግቧል። እንደሚታወቀው ከዚህ በፊት የአፍሪካ ልማት ባንክ የኢትዮጵያ ተወካይ የሆኑትም በአንድ ከፍተኛ ባለስልጣን ጋርዶች መደብደቡ ይታወቃል። ያንን ድብደባ ተከትሎ ታዲያ የአፍሪካ ልማት ባንክ ሰራተኞቹ እንዲወጡ ማድረጉ ይታወቃል። አሁን ላይ ግን መንግስት በይፋ ይቅርታ ጠይቆ ሰራተኞቹም ወደ ሀገር ውስጥ